ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ልጅ ወንድምና እህቶቻችን እንደምን ቆያችሁ? ዛሬ ደግሞ እስልምና ለሴጣን ምን ያህል አስተምሮት እንዳለ ይዘንልን ወደ እናንተ ቀርበናል። ይህ ፕሮግራም ወደ እናንተ በደረሰ ሰዓት እናንተ ደግሞ share በማድረግ እንዲሁ ደግሞ subscribe በማድረግ YouTube ን አብራችሁ ከኛ ጋር ይህን ወንጌል እንድትሰሩ በጌታ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር ይባርካችሁ። ተባረኩ። እኔ ወንድማችሁ ተአምራት እባላለሁ። ለብዙ ጊዜ ለሙስሊሞች ወንጌል ለማድረስ በጣም የበኩሌን አስተዋጽኦ እያደረኩ ነው። እናንተ ደግሞ ይህን ቻናሉን በደንብ አድርጋችሁ ማለት ነው ለብዙ share አድርጉት፣ ለ20 ሰው share አድርጉ። እግዚአብሔር ይባርካችሁ። ተባረኩ። ለምሳሌ ለሙሐመድ አንቀጹን ወይም ቁርአን የሰጠው ሴጣን እንደሆነ ሀዲሳቸው እንዲህ በማለት ይናገራል። ኡምደ አልአይካም volume 3 ሀዲስ number 464 እንዲህ ይላል። Narrated አናስ ኢብን ማሊክ ይላል። አናስ ኢብን ማሊክ እንደተረከው ይላል፣ Allah was shaitan in the form of an angel that revealed to me verses in his book of the Quran. I am its prophet ይላል። ምን ማለት ነው? አላህ ማለት በመልአክ መልክ አንቀጾችን መጽሐፍን የሰጠልኝ ሰይጣን ነው፣ እኔም የእሱ ነቢይ ነኝ ይላል። እና ገብታችሁ ሀዲሱን ማንበብ ትችላላችሁ። ስለዚህ ሙሐመድ ለእኔ የሰጠልኝ ይህን ነገር ሙሐመድ የተናገረው መቼ ነው ካላችሁ ልክ ሙሐመድ ሊሞት ሲል አካባቢ ከሙሐመድ ሰሃቦች አንዱ ነው አናስ ኢብን ማሊክ ነው የተረከው ማለት ነው። እንግዲህ አናስ ኢብን ማሊክ በእስልምና በጣም ትልቅ ቦታ ከሚሰጡ ሰሃቦች አንዱ ነው እና ለሙሐመድም ቅርብ ከሆኑ ሰዎች መካከል አንዱ ነው። ምክንያቱም ይሄኛው ሀዲስ ደግሞ አጠቃላይ ሀዲሶችን ያሳተመችው ሳውዲ ነች። ለምሳሌ ለኢራቅ፣ ለአዘርባይጃን፣ ለፓኪስታን፣ ለዚህ ለአጠቃላይ ለሀገራችን ለኢትዮጵያም ጭምር ሙሉ ሀዲሶችን የሚያካፍሉት ማን ነው? ሳውዲ ማለት ነው። ስለዚህ ሀዲስ ውስጥ አላህ ሰይጣን ነው፣ መጽሐፉን የሰጠልን ሰይጣን ነው ብሎ ሙሐመድ ሲናገር እንመለከታለን። ለምሳሌ በሀዲስ ላይ በሳሂህ አል ቡኻሪ፣ ሱናን ኢብን ዳውድ ራሱ ኢብን ማጃ ላይ ተዘግቦ ይገኛል። ምን አለ መሰለህ? ሙሐመድ አንድ ቀን እንዲህ አለው፣ የሰይጣን ድምፅ የደወል ድምፅ ነው አለ። የሰይጣናት ድምፅ የደወል ድምፅ ነው ብሎ ተናገረ። እሺ፣ የደወል ድምፅ አጠቃላይ ተሰብስቦ የሰይጣን ድምፅ ነው በእስልምና አስተምህሮት መሰረት ማለት ነው። ከዛ አንድ ቀን ደግሞ ዑመር መጥቶ የአላህ መልእክተኛ ሆይ፣ አላህ ለአንተ አንቀጽ የሚያወርደው በምን ድምፅ ነው ብሎ ሲናገር በደወል ድምፅ ነው አለ። ስለዚህ ያኛው ያኔ የደወል ድምፅ የሰይጣን ድምፅ ነው የተናገረው አካል አሁን ደግሞ ቁርአን የሚወርድለት ዑመር ሲጠይቅ ምን አለው? በሰይጣን ድምፅ ነው ብሎ ተናገረ። ስለዚህ ሰይጣን ነው ማለት። ስለዚህ አንድ ሁለተኛ ደግሞ በጣም በሚያሳዝን ሁኔታ ይሄኛው ሀዲስና ይሄ መረጃ በጣም የሚገርም ነው እና በጣም በቃ በጣም የሚያሳዝን ነው። ሶሂህ ሙስሊም 2800 2084 ላይ እንዲህ ይላል፣ "There should be a bedding for a man" ይላል። በቤታችሁ ውስጥ አንዱ አልጋ የባል ነው። A bedding for his wife ይላል። ሁለተኛ አልጋ የሚስት ነው። The third one for the guest ይላል። አራተኛ አልጋ የእንግዳ ማረፊያ። The fourth one for the shaitan ይላል። አራተኛ አልጋ የሸይጣን ነው ብሎ ይናገራል። ተመልከቱ። አንደኛ አልጋ የማን ነው? የባል ማለት ነው። ሁለተኛ አልጋ የማን ነው? የሚስት ማለት ነው። ሶስተኛ አልጋ የማን ነው? የእንግዳ ማረፊያ። አራተኛ አልጋ ግን የሸይጣን ነው። ማንም ሙስሊም ለሰይጣን በቤታቸው አልጋውን አዘጋጃሉ ማለት ነው። በጣም የሚያሳዝን፣ በጣም የሚያሳዝን ነገር ነው ይሄ ማለት ነው። ይህን መረጃ ሳውራ ሙስሊሞችን ለማሳዘን ወይም አንገት ለማስደፋት ወይ ደግሞ እነሱን ለማስከፋት አይደለም። እውነት አንድ አካል ፈጣሪን አመልካለሁ የሚል አካል፣ ለፈጣሪ እሰግዳለሁ የሚል አካል በእርግጠኝነት ለሴጣን አልጋ የሚያዘጋጅ ከሆነ በጣም ነውር ነው፣ በጣም የሚያሳዝን ነው። ለዛ ነው አንደኛው አልጋ there should be a bedding for a man, a bedding for his wife, a bedding for the guest, the third one, the fourth one for the shaitan ብሎ የሚናገረው። ሀዲሱ ደግሞ ሳሂህ ነው። ሳሂህ ማለት አንደኛ ማለት አንደኛ ሀዲስ ነው። ምክንያቱም ሳሂህ ሙስሊም በእስልምና በሱኒም በዋሃቢያን በሺያ መካከል በጣም ተደማጭነት ያለበት ሀዲስ ነው። ከዛ የተነሳ የኢትዮጵያ ሙስሊሞችም በቤታቸው ላይ አንደኛውን አልጋ ለሰይጣን ያዘጋጃሉ። ያ ማለት የማታ ልብስ፣ ሰይጣን ሙስሊሞች ማታ ሲመጡ የማታ ልብስ ያዘጋጃሉ። ማታ ለምሳሌ አንድ ሰው ቀን በለበሰው አያድርም እና የማታ ልብስ አላቸው። ለሰይጣንም ለጂኒ፣ ለዲያብሎስ፣ ለጋኔን፣ ለኢብሊስ የማታ ልብስ እንደሚዘጋጅ ሀዲሱ በደንብ ያወራል። ሶስተኛ ደግሞ በጣም ይሄኛው የሚያሳዝን ነው፣ ኢብን ማጃ ማለት ነው። እና ኢብን ማጃ 1331 ይላል። ሀዲሱ ደግሞ ሳሂህ ነው። አሁንም አንደኛ ሀዲስ ነው እና በእስልምና መሰረት ሀዲስ grade አለው፣ መጠን ማለት ነው። አንደኛ አለው፣ መካከለኛ አለ፣ ዝቅ ያለ አለ ምናምን ማለት ነው። ተራ ሀዲስ ይባሉ አሉ። እና ይሄኛው ሀዲስ ደግሞ ሳሂህ ነው። ምን ይላል? ሙስሊሞች ሲተኙ በሙስሊሞች ጆሮአቸው ላይ ሰይጣን መጥቶ ይሸናል። ሁለተኛ ደግሞ በሳሂህ ቡካሪ 33:4 ላይ በአፍንጫ ላይ ማለት በአፍንጫ ገብቶ ጭንቅላታቸው ላይ ያድራል ማለት። ስለዚህ ማንኛውም ሙስሊም ማህበረሰብ ጠዋት ተነስቶ ጆሮአቸውን ታጠባሉ፣ አፍንጫቸውን ደግሞ ውሃ እያስገቡ እያስወጡ ሶስቴ እንዲታጠቡ ሙሐመድ ተናግሯል። ከዛ የአላህ መልእክተኛ ወይ አፍንጫ የምንታጠበው ለምንድን ነው ብሎ ጠየቁት ማለት ይሄ ውዱ ይባላል። ውዱ ማድረግ ማለት እነሱ ውዱ ማድረግ ነው የሚሉት። እና ይህን ነገር ደግሞ ስታዩ ያኔ ሰሃቦቹ ይህን ነገር ጠይቁ ሙሐመድ ምን አለው? ሴጣን አፍንጫ ገብቶ ጭንቅላታችሁ ላይ ነው የሚያድረው አለ። ስለዚህ ሴጣን ጭንቅላት ላይ መጥቶ እስከሚያድር ድረስ የአላህ ጥበቃ ምኑ ላይ ነው? ለምሳሌ አላህ ፈጣሪ ከሆነ፣ ሙስሊሞች አላህን ብቻ እንገዛለን ብሎ በቀን ሰባት የሚሰግዱ ከሆነ፣ ዋጋ እየከፈሉ አላህ ሴጣን አፍንጫ ላይ ገብቶ ጭንቅላት ላይ ሲያድር የት ነበር ማለት ነው? ምክንያቱም ይሄ በዚህ ጉዳይ የሚያድር አንድ ሰው ከመጠን በላይ የሚተኛው አፍንጫቸው ላይ ሰይጣን ገብቶ ጭንቅላታቸው ላይ ስለሚሸና ነው። ጆሮ ላይ ስለሚሸና፣ አፍንጫ ላይ ስለሚሸና ቡካሪም ኢብን ማጃም በደንብ አድርጎ ተናግሮታል ማለት ነው። በጣም በሚያሳዝን ሁኔታ ደግሞ ይህን ሐዲስ ሳወራ የኢትዮጵያ ሙስሊሞች የእውነት እንዳይደብራችሁ ምንም ማለት ነው። እኔ ማውራው መረጃው እውነት እስከሆነ ድረስ ማውራት ያለብን ነው። እናንተም ደግሞ በመነጋገርና በእውቀት እንደምታምኑ አምናለሁ። ይህ ሐዲስ በጣም የሚያሳዝን ነው። በጣም ከኢትዮጵያ ባህልም ጋር የማይሄድ ሐዲስ ነው። እና ኢብን ማጃ ምንድን ነው አልአደብ አልሙፋሪድ 446 ላይ የአላህ መልእክተኛ እንዲህ አሉ፣ ቤታችሁን አሻሽሉ፣ ቤታችሁ ላይ እባብ ማለት ነው ካገኛችሁ አትግደሉ፣ ምክንያቱም ከእባቦች ውስጥም ሙስሊሞች አሉ ብሎ ተናገረ። ከእባቦች ውስጥ ምን አለው? ሙስሊሞች አሉ ማለት ነው። እስልምናን የተቀበለ ሙስሊም የሆነ የሙሐመድን ነብይነት የተቀበለ የአላህን ፈጣሪነት የተቀበለ ምኖች አሉ? እባቦች አሉ ማለት ነው። እነዚህ እባቦች ለሙስሊሞች ወንድሞቻቸው ናቸው። እነዚህን ደግሞ የገደለ ሰው ቀጥታ ገሃነም ይገባል። ማንን? እባቦችን ማለት ነው። በጣም የሚያሳዝን ነው። ምክንያቱም ሙሐመድ እንክብካቤ ነው የሚያደርጉ ነው። You are protect me ነው ብለው በጣም አንከባክቦ ነው ብለው ማለት ነው። እና በጣም የሚያሳዝን ነው የእውነት። አንድ አካል በዚህ አንድ ሙስሊም እዚህ comment ውስጥ ገብታችሁ መጻፍ ትችላላችሁ። እባብን ቤት ውስጥ ካገኛችሁ ይገላሉ ብሎ የሚናገር ሙስሊም አለ? የለም፣ አይገሉም ማለት ነው። እና እባቡን ያንከባክባል፣ ምክንያቱም ሙስሊም ሆነዋል ማለት ነው። ሁለተኛ ደግሞ ሳሂህ ቡኻሪ 3312 እና 3312 ላይ እንዲህ ይላል። ይህ ሐዲስም ራሱ ስለ እባብ ነው የሚያወራው። እና ዑመር እባቦችን እየፈለገ ይገለው ነበር ማለት ነው። ዑመር እባቦችን እየፈለገ ይገለው ነበር። ነገር ግን የአላህ መልእክተኛ እንዲህ አሉ፣ ዑመር ሆይ እባብን አትግደል ብሎ ተናገረ። ዑመር እባብን መግደል ተወ አቆመ ማለት ነው። እስቲ ይሄን ነገር ደግሞ ከመጽሐፍ ቅዱስ ጋር እናምጣ። ዘፍጥረት 3 ላይ ከሴቲቱ የሚወለደው እርሱ የእባብን ራስ ይቀጠቅጣል ይላል። ለምን? እባብ በሰይጣን የተመሰለ ነው። ሰይጣን የተመሰለ በእባብ ነው እና ከዛ ነው እባብ ተገሎ የተገደለውን እባብ ማለት ነው። እባብን ያየ ሁሉ ይፈውሳል ሲናገር ያ ማለት ፈውሱ በእባብ ላይ ሳይሆን ያ ክርስቶስ እንደሚመጣ የክርስቶስ ምልክት ስለሆነ ያችን ቃል ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ እንመለከታለን ማለት ነው። ይህ በጣም የሚያሳዝን ነው። ለሰይጣን ያላቸው አስተሳሰብ ማለት ነው። እና አንድ አካል ለእባብ ቤት ውስጥ እባብን እየቀለበ ማለት ነው። ቤት ውስጥ እባብን እያንከባከበ ማለት ነው። እና መጽሐፍ ቅዱሳችን እባብን እንድንገለው ማለት ነው። እባብ ማለት ከእባብ ጋር ምንም relation እንደሌለን መጽሐፍ ቅዱሳችን በደንብ አድርጎ አስተምራል። የሀገሬ ሙስሊሞች አሁንም አንድ ነገር ማስተላለፍ እፈልጋለሁ። እነዚህ ማውራቸው ነገሮች በማስረጃ እስከሆነ ድረስ፣ ማስረጃውን እየጠቀስኩ እስካወራሁ ድረስ እኔ ላይ ሊደብራችሁ አይገባም። ምክንያቱም እናንተ ቅር ማለት አለባችሁ፣ ሊደብራችሁም አለበት። ነቢያችሁ በሙሐመድ ላይ ነው ማለት ነው። በአላህ መልእክተኛ የተባለው ሙሐመድ ላይ እንጂ በእኔ ላይ ምንም ቅር ማለት አትችሉም። ምክንያቱም እኔ የተጻፈውን ነው የተናገርኩት ማለት ነው። ሌላ ደግሞ በጣም ይሄ የሚያሳዝን ማለት ነው፣ የሚያሳዝን ዓለም ላይ እስከ 1.8 ቢሊዮን ሙስሊሞች አሉ። 1.8 ቢሊዮን። አንዱ አሁን ጎግል ያለው መረጃ ስናይ 2 ቢሊዮን ሙስሊሞች እንዳሉ፣ ሙስሊሞቹ 2 ቢሊዮን እንደደረሱ አንዳንድ መረጃዎች ያሳያሉ። የክርስቲያኖች ቁጥር ደግሞ 2 ቢሊዮን 400፣ 2.4 ቢሊዮን ማለት ሙስሊሞች 2 ቢሊዮን እንደገቡ ያሳያል። ግን በጣም በሚያሳዝን ሁኔታ እስቲ አንድ ሙስሊም ሴጣን በእኔ ላይ የለም ብሎ የሚያምን ሙስሊም አለ? የለም። 2 ቢሊዮን ሙስሊም ሴጣን በእኔ ላይ አለብኝ ብሎ ነው የሚያምነው። ለምን መሰላችሁ? ይሄን የሚያወሩት ሳሂህ ሙስሊም 6757 ላይ እንዲህ ይላል። የአላህ መልእክተኛ መጣና እናንተ ሰዎች ሆይ ከእናንተ መካከል ሰይጣን የሌለበት አንድም የለም አሉ።
የአላህ መልእክተኛ ሆይ፣ በእርሶ ላይ ሰይጣን አለን ብሎ ጠየቁ። ሷሃቦች ናቸው። ሷሃቦች ደግሞ ቅድም እንዳልኩ እነ ዑመር፣ እነ ኢብን አባስ፣ እነ ማነው እነ ኡቤ ማለት ነው፣ እነ ማነው አብዱራህማን የሚባሉ ሷሃቦች ነበሩ። ጠየቁ። ሲጠይቁ አዎ በእኔ ላይ ሰይጣን አለብኝ፣ ግን መልካም ያሰራል አላቸው ማለት ነው። አያችሁ፣ እስቲ ሙስሊሞች እዚህ ጋር ራሱ ሰይጣን ያለው አካል፣ ሰይጣን አለ በእኔ ላይ ግን መልካም ነው የሚያሰራው የሚል አካል እንዴት ስለ ፈጣሪ ሊያስተምር ይችላል? እንዴት ስለ ፈጣሪ መናገር ይችላል? የእሱን አስተምሮ እንዴት መቀበል እንችላለን? ሰይጣን አለ የሚል አካል የሰይጣንን አስተምሮ የሚቀበል አካል ጥሩ። እስቲ ሂጅራ እንሂዳ። ወደ ሂጅራ ላይ ማለት ቁርአን ልውሰዳችሁና ቁርአን ሂጅራ ወይም ሱራቱ 15 አንቀጽ 26 ላይ አላህ አደምን ምን አለው? ለእብሊስ ስገድ አለው። ለእብሊስ፣ no, ኢብሊስ አላህ ምን አለው? ለአደም ስገድ አለው። አልሰግድም አለ። ማን? እብሊስ። አልሰግድም ሲል መላእክቶች ሁሉ በሰገዱ ጊዜ ኢብሊስ እምቢ አለ፣ ኮራ። ኢብሊስ ምንድን ነው አለው አደምን? ታይ ይሄ ከጭቃ ለተፈጠረ ሰው ማለት ከጥቁር ጭቃ ከሚገማ ከጥቁር ጭቃ ለተፈጠረው ለሸክላ ለተፈጠረ ሰው አልሰግድም አለ፣ ቃል በቃል። ከዛ ኢብሊስ ከምን ነው የተፈጠረው ብለን ስናይ ከእሳት ነበልባል ነው የተፈጠረው ኢብሊስ። አደምሳ ከሚገማ ጥቁር ጭቃ ማለት እኔ ከእሳት ነበልባል ተፈጥሬ እንዴት ከሚገማ ጥቁር ጭቃ ለተፈጠረው ሰው እሰግዳለሁ አለ። አንተ ኮርተሃል አለው አላህ ኢብሊስን ማለት ኮርተሃልና ሂድ ወደ ታች ወርድና እስከ ሞት ድረስ ማለት ሰውን ታጣምማለህ፣ አንተና ሰው ጠላት ትሆናላችሁ አለ። አላህ ቁርአን ውስጥ አንተና ሰው ጠላት ትሆናላችሁ ሲል ሙሐመድ ደግሞ ሴጣን በእኔ አለብኝ፣ በእኔ ላይ ያለው ሴጣን መልካም ነው የሚያሰራው ብሎ አስተማራቸው። ለዛ ነው አሁን ሷሃቦችም ኢማሞችም ሼኮችም መላው ዓለም ውስጥ ያሉ ሙስሊሞች በእኛ ላይ ሰይጣን አለ መልካም ነው ያሰራል ብሎ ይቀበላል። ይሄ የሙሐመድ ሱና ወይም የሙሐመድ አስተምሮ ስለሆነ ነው። ታውቁታላችሁ። ከቀናት አንድ ቀን ይሄን መረጃ ደግሞ ጃማ ትርሚዝ 3324 ላይ ታገኛላችሁ። እና እኔ የማወራው ነገር ያለ ማስረጃ አላወራም። ጃማ ትርሚዝ 3334 ላይ ታገኙታላችሁ። ለክርስቲያኖች ይሄ ነገር ድንግርግር ላችሁ ይችላል። ነገር ግን ሙስሊሞች ሱና ብሎ የሚኖሩበት ህይወታቸው ነው። የሚኖሩበት ቀን በቀን የሚኖሩበት ህይወታቸው ነው ማለት በጣም እኔ ከሙስሊሞች ጋር በጣም ይግባባሉ እና ለክርስቲያኖች ደግሞ ይሄ ነገር አዲስ ሊሆን ይችላል ማለት በጣም ሰይጣን አለብን ማለት እንደዚህ ማለት በጣም ከባድ ነገር ሊመስላችሁ ይችላል። አንድ ቀን መሬት ይንቀጠቀጣል። ሲንቀጠቀጥ የአላህ መልእክተኛ ወይ ብሎ መጡ። መሬቱ ይንቀጠቀጣል፣ ምንድነው ችግሩ ሲባል ሙሐመድ መጠየቅ የነበረት ማንን ነው? አላህ ነው አይደል? አላህ ፈጣሪ ከሆነ ወደ አላህ ነበር መጠየቅ ነበር። አላህ መሬት ይንቀጠቀጣል፣ ምንድነው ምላሹ ብሎ ምክንያቱም ለምሳሌ ኢሳያስ ከባድ ነገር ሲቀጠጥ ወደ እግዚአብሔር ነው የሚጠይቀው። ኤርምያስ እነ ነብዩ ሙሴ ማለት ነው። እነዚህ ለምሳሌ እነ ሙሳ እነ እብራሂም እነ ዩኑስ እነ ዩሱፍ ማለት ነው። እና እነዚህ ነቢያቶች ናቸው። እነዚህ ነቢያቶች ወደ የሚጠይቁት ወደ ፈጣሪያቸው ማለት ወደ ኤሎሂም ማለት ነው። ወደ ኤሎሂም ይጠይቃሉ፣ ወደ ኢየሱስ ይጠይቃሉ፣ ይለምናሉ ወደ ፈጣሪያቸው ማለት ነው። ሙሐመድ ግን መሬቱ ሲንቀጠቀጥ ወደ እብሊስ ጋር መጣ። ከእብሊስ ጋር መጥቶ ያ እብሊስን አናገረው ማለት ነው። እብሊስን ሲያናገር እብሊስ ማለት ሰይጣን ነው። እብሊስን መጥቶ መሬት ይንቀጠቀጣል ብሎ ሲጠይቅ እብሊስ ቆይ ጠብቃል፣ ይሄ ድሮም የሆነበት ነገር እንጂ እንግዳ ነገር አይደለም ማለት። ማን መለሰ? እብሊስ ማለት። ከዛ እብሊስን ይዞ ሄዱ ማለት። ከዛ meeting to discuss ይላል ማለት ሐዲሱ ማለት ውይይት አደረጉ ማለት ተቀምጦ ስብሰባ አደረጉ ከእብሊስ ጋር ማለት። እንዴት ከእብሊስ ጋር ስብሰባ አደረገ? ከእብሊስ ጋር ውይይት የሚያደርግ አካል እንዴት የፈጣሪ ነቢይ ብለን ልናምን እንችላለን? እንዴት የፈጣሪ መለኮታዊን አስተምሮት ከአላህ ዘንድ ይዞ የመጣ አካል ብለን ልንቀበል እንችላለን ማለት ነው። ስለዚህ ለዛ ነው እኔ ጮክ ብዬ ማወራው፣ ጮክ ብዬ ይሄ እውነት አይደለም ብዬ ጮክ ብዬ ማወራው የሀገሬ ሙስሊም ወንድሞቼ ለዛ ነው። እኔ እወዳችኋለሁ፣ አከብራችኋለሁ። ይሄ እስልምና ጥላቻም አይደለም ምንም አይደለም። ነገር ግን እውነታውን በማውራትና በመግባት ለምሳሌ ምንድነው ኢብን ሚሽካት ማለት ነው። ሚሽካት ሐዲስ ሚሽካት አለማስር 113 እና 114 ላይ ማለት ነው እንዲህ የሚል ቃል አለ። ከእናንተ መካከል ሴጣን ደም በደም ስር እንደሚዘዋወር ሁሉ ሴጣን በደም የማይዘዋወር ሰው አንድም የለም አለ ሙሐመድ። ከዛ ዑመር ብድግ አለና የአላህ መልእክተኛ ሆይ በእርሶ ደም ስር ላይ ሴጣን ይሯሯጣል ተጠይቁ። አዎ በእኔም ደም ስር ላይ ሴጣን ይሯሯጣል አለ። ሴጣን በደም ስር ላይ የሚሯሯጥ ከሆነ ማለት ሴጣን በደም ስር ላይ የሚሯሯጥ ከሆነ ሴጣን እንዴት በደም ስር ውስጥ ሴጣንን ይዞ እንዴት የፈጣሪ መልእክት ማስተላለፍ ይችላል? ምክንያቱም ፈጣሪ ለሙሴ ጋር ከያኔ ዘፍጥረት ምዕራፍ 3 ላይ ነው ፈጣሪ ሴጣንን የጣሉበት ማለት ነው። ምክንያቱም እግዚአብሔር አደምንና ሐዋን ምን አለው? ወይም አዳምንና ሔዋን ምን አለው? ይሄን አትብሉ ምናምን ነገራቸው። ከዛ በኋላ አዳም ሔዋን መጣ ለአዳም ሰጠችው ማለት ነው። ከዛ ለሔዋን ደግሞ ያስታወቀው ማን ነው? እባብ ማለት ነው። በሰይጣን ተመስሎ መጥቶ ማለት ነው። ከዛ በኋላ ያ ሀሳብ አዳም አይ አንተ ረዳት አድርገህ የፈጠርከው ሔዋን ነች እንደዚህ ያደረከው አለ። ምክንያቱም የራሱን ኃጢአት ወደ ሔዋን ሲጥል ሔዋን ደግሞ አይ አንተ የፈጠርከው እባቡ ነው አሳስተኝ እኔ አይደለሁም አለች። እግዚአብሔር ምን አለው? አዳምንም ሔዋንንም ቅጣት እንደሚወስዱ ተናገራቸው። እባብን ግን ምን አለው? ለዘላለም ማለት ነው። ለእነሱ chance አላቸው፣ አንተ ግን ለዘላለም በሆድህ ትሄዳለህ አለ። ረገመው ማለት ነው። ሰው ባገኘበት ሁሉ ሰዎች ጭንቅላትን ይቀጠቅጣሉ አለ። ነገር ግን በሙስሊሞች ማህበረሰብ ደም በደም ስር እንደሚዘዋወር ምን ያለው ሰይጣን ይዘዋወራል ማለት ነው። ሰይጣን ይሯሯጣል ውስጣቸው ላይ ማለት ነው። ስለዚህ ይሄ እንግዲህ ከፈጣሪ የምታመልኩትስ ያ ፈጣሪ ብለን ልናስብ እንችላለን ወይ የሚል ሀሳብም አለ። ከዚህ ተነስቶ ፈጣሪ ቅዱስ ነው፣ ፈጣሪ ሁሉን ቻይ ነው፣ ፈጣሪ ሁሉን አዋቂ ነው ብለን የምናስብ ከሆነ ሴጣን ለሰው ልጆች መልካም እንደማያሰራ ክፉ እንደሚያሰራ እኔ ቁርአን ውስጥ ብዙ ቦታዎች አሉ። ነገር ግን ከዛ አንጻር ምን እየተናገረ እንደሆነ ማወቅም መገንዘብ ይቻላል። በጣም የተከበራችሁና የተወዳችሁ ወንድምና እህቶቻችን መጽሐፍ ቅዱሳችን ደግሞ ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፉ እግዚአብሔር አንድያ ልጅ በመስጠት ዓለምን እንዲሁ ወዷልና። ዓለም በልጁ በክርስቶስ እንዲድን ነው እንጂ እግዚአብሔር በዓለም እንዲፈርድ አላከውምና። በእርሱ የሚያምን አይፈረድበትም። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ካላመነ አሁን ተፈርዶባቸዋል ይላል። ኤፌሶን ምዕራፍ 2 ቁጥር 3 ላይ ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ የተነሳ እንዲሁ በጸጋ አድናችኋልና ይላል። የእግዚአብሔር ጸጋ ተገልጧል ይላል። ጌታ ኢየሱስ ይባርካችሁ። ይህን ቪዲዮ share፣ copy link፣ repost ለብዙዎች አድርሱ። ጌታ ይባርካችሁ። Subscribe ማድረጋችሁ እንዳትረሱ። ወንድማችሁ ታሜ ነኝ። ተባረኩ። እወዳችኋለሁ። አመሰግናለሁ።